ሰዶማውያኑ ከተማ ሙሉ በሙሉ ነደደች። ነገሩ የሆነው በአሜሪካ ነው። አስደንጋጭ ነገር እንደዚሁ ከባለስልጣን መስሪያ ቤቱ ሰምተናል። በኢትዮጵያ ታሪክ የኩሽ መንግስት የሚባል አይታወቁም ይሉናል ቀሲስ መንግስቱ ጎበዜ። ሊቀ ጳጳሱም ተመርጠዋል። የት ነው ምንድን ነው የሚለው እንመለከታለን። የቅዱስ ፓትርያርኩ ረፍት ከተሰማ እነሆ 11 ዓመታት ተቆጠሩ። ይህንንና መሰል መረጃዎችን ይዘንላችሁ መጥተናል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን እንግዲህ በዝርዝር ወደምንመለከታቸው ሀሳቦች ነው የምናልፈው። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። የግብረ ሰዶማ ምድር በመባል የምትጠራው ማዊ ደሴት ወይንም አሜሪካ ሀዋይ በእሳት ነዳለች። የምድር ገነት ተብላ ትጠራ የነበረችው ውብ ከተማ አሁን ያረረ ቆሎ ሆናለች። ሰዎች እንንቃ። እያንዳንዱ ቀን የሚጨመርልን ለንስሐ ነው። ወደ ጌታ ወይንም ደግሞ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መመለስ ያስፈልጋል። ምልክቶች ሁሉ እንግዲህ የዘመኑን መጠናቀቅ ነው የሚጠቁሙን። እስከ መጨረሻ የሚጸና ግን እርሱ ይድናል ይለናልና የማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ ሁላችንም በምግባር በሃይማኖት መጽናት የሚያስፈልገን ጊዜ ቢኖር አሁን ነው። እንግዲህ የግብረ ሰዶማውያን እንቅስቃሴ ከቅርብ ጊዜ ወዲህ በስፋት በኢትዮጵያም እየተመለከትን ነው። በኢትዮጵያ መንግስት እንኳን በቅርቡ የታሸጉ ቤቶች መኖራቸውን እየሰማን ነው። መላው ኦርቶዶክሳውያን ብቻ ሳይሆን መላው ኢትዮጵያን ሃይማኖት አለኝ የሚል በሙሉ ሊቃወመው የሚገባ ጉዳይ ቢኖር የነዚህ የግብረ ሰዶማውያን ጉዳይ ነውና ልጆቻችንንም እንደዚሁ የት ውለው እንደሚገቡ፣ ምን በስልካቸው ላይ ምን አይነት ነገሮችን እንደሚጠቀሙ፣ ትምህርት ተምረው ብቻ መምጣት ሳይሆን ምን ተምረው እንደመጡ ሁላችንም ወላጆች የሆንን check ማድረግ እንደሚያስፈልግ በዚሁ አጋጣሚ ማሳወቅ እንወዳለን። ዙሪያው ገባውን በሙሉ መመልከት፣ ልጆቻችን ከማን ጋር እንደሚውሉ፣ ወጣቱ ወዴት እንደሚያተኩር ይህንን ነገር በደንብ አድርገን መመልከት ያስፈልጋል። ሁላችንም ልጆቻችንን ግን ዋነኛው መፍትሄ የሚሆነው ወደ ቅድስት ቤተክርስቲያን በመላክ ልጆቻችን ትክክለኛውን ትምህርት እንዲማሩ ማድረግ ከሁላችንም የሚጠበቅ ነገር ስለሆነ ሁላችንም ወደ ስንዷ እመቤት ወደምትባለው ወደ ቅድስት ቤተክርስቲያን ልጆቻችንን እየላክን ዘመኑን የቀደመ ትውልድ መፍጠር ስለሚያስፈልግ ሁላችንም በምግባር በሃይማኖት የጸናን ሰው መገንባት የምንችለው በቤተ ክርስቲያን ነውና ወደ ቤተ ክርስቲያን ልጆቻችንን በመላክ ይህንን ነገር እንዋጋ ማለት እንወዳለን። ባለስልጣን መስሪያ ቤቱ ወደ አጋራን አስደንጋጭ መረጃ ነው የምናልፈው። በሀገሪቱ ትክክለኛ ጁስ የሚያመርት አንድ ተቋም ብቻ መኖሩን እወቁልኝ ሲል የኢትዮጵያ ምግብ መድኃኒት ባለስልጣን አስታውቋል። በሀገሪቱ እስከ 30 የሚሆኑ የ fruit drink ወይንም fruit መጠጦችን የሚሸጡ ተቋማት መኖራቸውን ባለስልጣኑ ገልጿል። በሀገር ደረጃ ትክክለኛ ጁስ የሚያመርት አንድ ድርጅት ብቻ መኖሩን ገልጿል። በሀገሪቱ ከዚህ ቀደም ጁስ እየተባሉ የሚሸጡ ነገር ግን ጁስ መያዝ ያለበትን መስፈርት የማያሟሉት ላይ አስተዳደራዊ እርምጃ እየተወሰደ መሆኑን የባለስልጣኑ የምግብ ተቋማት ኢንስፔክሽን ዳይሬክተር አቶ በትረ ጌታሁን ለኢትዮ ኤፍኤም ተናግሯል። በኢትዮጵያ ደረጃ ከፍራፍሬ ጋር የተያዙ ምርቶች በሶስት የሚከፈሉ እንደሚሆኑ የሚገልጹት ዳይሬክተሩ አንደኛ ጁስ ሲሆን አንደኛው ደግሞ ጁስ ለመባል ቢያንስ 30% የተፈጥሮ ፍራፍሬ ሊኖረው እንደሚገባ ያነሳሉ። በተቃራኒው ከ10 እስከ 30% የፍራፍሬ ይዘት ከሌለው ግን fruit drink ወይንም fruit መጠጥ እንጂ ጁስ እንደማይባሉ ተናግረዋል። በህብረተሰቡ ዘንድ ብዥታ መኖሩን የሚናገሩት ዳይሬክተሩ ከዚህ በኋላ fruit drink ኦችን ጁስ እያለ የሚሸጥ ወይንም የሚያስተዋውቅ ማንኛውም ተቋም ላይ አስተዳደራዊ እርምጃ እንደሚወሰድም አስታውቀዋል ሲል የዘገበው እንግዲህ ኢትዮ ኤፍኤም ነው። በኢትዮጵያ ታሪክ የኩሽ መንግስት የሚባል አይታወቅም ይሉናል ቀሲስ መንግስቱ ጎበዜ። እንግዲህ ሀገራችን ኢትዮጵያን ለውድቀት የሰሜንን ማህበረሰብ ለመከራ ካደረጉት ነገሮች መካከል ሀሰተኛ ትርክት ቀዳሚውን ስፍራ ይዛል። ከዚህ አንጻር የኩሽ መንግስት ተጋሪ ነበርን የሚሉት የአገው ሸንጎና ቅማንት የሚባሉት እንደዚሁም ደግሞ የትህነግ ድርሰቶች ከአፍቃሪያነ ኦነግ ጋር ተጋብተው የሚጫወቱትን አፍራሽና የተላላኪነት ሚና በቀላሉ የሚታይ አይደለም። የቅማንትና የአገው ሸንጎ አፈጣጠር ቅባትና ጸጋ ከሚባሉ ሃይማኖት መሰል ቅቦች ጋር ይመሳሰልብኛል ይሉናል።
በ17ኛው መቶ ክፍለ ዘመን ኢየሱሳውያን በመባል የሚታወቁ የካቶሊክ ሃይማኖት መልእክተኞች ንጉሱን አጼ ሱስንዮስን በማታለልና ልዩ ልዩ ጫና በመፍጠር የካቶሊክን እምነት በኢትዮጵያ እንዲታወጅ መደረጉን ተከትሎ በሀገራችን ብዙ እልቂት ተፈጽሟል። በዚህም ምክንያት ሱስንዮስ ስልጣኑን እንዲለቅና ለልጁ ለፋሲል እንዲያስረክብ ከተደረገ በኋላ አጼ ፋሲል የካቶሊክ ሃይማኖት ይፍለስ፣ የኦርቶዶክስ ሃይማኖት ይመለስ ብሎ አዋጁን በአዋጅ ሽሮ ለዚህ ሁሉ ሀገራዊ ትርምስና ደም መፋሰስ ምክንያት ናቸው ያላቸውን የካቶሊክ ሚሽነሪዎችን ተጠራርገው ከሀገር እንዲወጡ ያደርጋል። በዚህ መልክ ከተባበሩት መካከል አልፎንዞ ሜንዴስ የተባለው ለሁለት ኢትዮጵያውያን ቅባትና ጸጌ የተባሉ ከካቶሊክ እምነትና ባህል ጋር ተዛምዶ ያላቸውን ሁለት ተመሳሳይ እምነቶችን ካስተማራቸው በኋላ አንዱን ወደ ሸዋ ሌላውን ወደ ጎጃም በመላክ በኢትዮጵያ ላይ ሁለት እሾህ ተክሎ መሄዱ ይነገራል። ቅባትና ጸጋ በሀገራችን በተለይ ለዘመነ መሳፍንቱ ክፍፍል፣ የእርስ በርስ ጦርነት አይነተኛ ሚናም ተጫውቷል። እነዚህ እምነት መሰል አካላት ማዕከላዊ መንግስት እንዲዳከም ብሎም ኢትዮጵያዊነት ኮስምኖ ክልላዊነት እንዲስፋፋ የነበራቸው አሉታዊ አስተዋጽኦ በቀላል የሚታይም አልነበረም። በተመሳሳይ ቅማንትንና የአገው ሸንጎ የተባሉት ውሉደ ትህነግ በኢትዮጵያ በተለይም ደግሞ በአማራው ማህበረሰብ ላይ እያደረጉት ያሉት አሉታዊ አፍራሽ ከፋፋይ እንቅስቃሴ ታሪክ ራሱን ይደግማል የሚያስብል ነው። ይህ እንግዲህ ለሰሜኑ እጅግ በጣም ትልቅ አደጋ ነው። ግልጽ ባለ ቋንቋ ቅባትና ጸጋ የአውሮፓ ካቶሊክ እንደዚሁም ደግሞ ቅማትና የአገው ሸንጎ ደግሞ የትህነግ እምነትና ጉዳይ አስፈጻሚዎች ናቸው። የሁለቱም ዘላቂ ግብ ደግሞ ሀገር ማፍረስ መሆኑን ጥያቄ ውስጥ የሚገባ ጉዳይ አይደለም። ቅባትና ጸጋ በጎጃምና በሸዋ፣ የዛሬዎቹ ቅማንትና የአገው ሸንጎ ደግሞ በጎንደርና በወሎ የሁሉም የጥፋት እንቅስቃሴ ዛሬ እንግዲህ የሰሜን ተብሎ በሚታወቀው በሰሜኑ ባሉት ክልሎች አካባቢ መሆኑ በራሱ የታሪክ ተመሳስሎን ያጠናክረዋል። ምንም እንኳን የቅማንትና የአገው ሸንጎ ፈጣሪ ትህነግ ቢሆንም አፍቃሪ ኦነግ አካላትም አጀንዳውን ተቀብለው እውነተኛ አጋር መስለው ሚዲያ ሳይቀር በማቋቋም የኩሽ መንግስት አስመላሽ አፈቀላጤዎች ሆነው ተከስተዋል። በሀገራችን ታሪክ ጥንታዊ የኩሽ መንግስት የሚባል ባይኖርም ኦነግ ተኮር ሊቃን በፈጠራ ታሪክ ሽሚያ ላይ መራኮታቸው የሚደንቅ ነው። ቅማንት፣ አገው ሸንጎና አፍቃሪ ኦነጎች ቋንቋቸው የኩሽ መደብ ከመሆኑ የዘለለ ዝምድናም ሆነ የጋራ የመንግስትነት ታሪክ የላቸውም። ምስጋና ለአባ ባህሪውንና የኦሮሞ ማህበረሰብ ታሪክ መታወቅ የጀመረው ከ16ኛው መቶ ክፍለ ዘመን ወዲህ መሆኑ ግልጽ ሆኖ እያለ አፍቃሪ ኦነጎች የሌለ ታሪክ እየጠቀሳችሁ የምትፈጥሩት ውዝግብ የሚያዛልቅ አካሄድ እንዳልሆነ ብትገነዘቡት መልካም ነው ይሉናል። ነገሩ አባቱን የማያውቅ አያቱን ይናፍቃል ሆኖባችሁ ነው እንጂ በታሪክ የኩሽ መንግስት ወይንም Kingdom of Kush ተብሎ የሚታወቀው በሱዳንና በግብፅ መካከል የነበረ ራሱን የቻለ ከኢትዮጵያ ውጭ የሆነ ጥንታዊ መንግስት ነው። እናም የምታወሩትን ብታውቁ መልካም ነው ብለን እንመክራለን። እንግዲህ በዚህ ጉዳይ ላይ እኛም ሰፋ ባለ ሁኔታ እንግዲህ ከኩሽ dynasty ጋር በተያያዘ ከዚህ ቀደምም እንደ ጊዜ ቲዩብ ሰፋ ያሉ ሀሳቦችን ስናነሳ እንደነበር ይታወቃል። ቀሲሱ ይቀጥላሉ። በኩሽ መንግስት ስም የተሰባሰቡት እነዚህ ቡድኖች ራሳቸውን በታሪክ ዛጉዌ ተብሎ ከሚታወቀው ከ10ኛው እስከ 13ኛው መቶ ክፍለ ዘመን መካከል ከነበረው ስርወ መንግስት ጋር ለማገናኘት የሚያስቡ ህልመኞች ናቸው። መሰረቱን ላስታ አካባቢ አድርጎ ከ3 ክፍለ ዘመናት በላይ ኢትዮጵያን ያስተዳደረው ይህ ስርወ መንግስት ኢትዮጵያን በዓለም አቀፍ ደረጃ ከፍ ብላ እንድትታይ ያደረገ፣ ዘመን ተሻጋሪ ድንቅ ቅርሶችን የሰራ፣ አምስት ቅዱሳንን በቤተ መንግስት ያስገኘ፣ በኢትዮጵያ ታሪክ የወርቅ መዝገብ ላይ የተጻፈ ውብና ድንቅ ዘመን እንጂ በእነዚህ የትህነግ አሻንጉሊቶችና ጎጠኛ ሀገር አፍራሾች የሚወከል አይደለም። እንግዲህ ለሰሜኑ ከፍተኛ ጥላቻ ያላቸው እነዚህ ስብስቦች አማርኛ በላስታ ነገስታት ዘመን አፈ ንጉስ ተብሎ በቤተ መንግስቱ አካባቢ ይነገር የነበረ ክቡር ቋንቋ መሆኑን የሚያውቁት አይመስልም። ከላስታ ዛጉዌ ታዋቂ ነገስታት መካከል ለምሳሌ መስራቹ መራ ተክለ ሃይማኖት፣ ቅዱስ ይምርሃነ ክርስቶስና ቅዱስ ላሊበላ ስማቸው ሳይቀር ከአማርኛ ቋንቋ ጋር ተዛምዶ እንዳለው ለማስታወሱ አስፈላጊ ሳይሆን አይቀርም። በመሰረቱ የላስታ መንግስታት ራሳቸውን የኩሽ መንግስት ብለው መጥራታቸውን የሚገልጽ አንድም የታሪክ ማስረጃ የለም። ስለዚህ የኩሽ dynasty ኢትዮጵያ ውስጥ ነበረ ብለው የሚያወሩ ሰዎች እንግዲህ ቆም ብለው ማሰብ እንዳለባቸው ቀሲስ መንግስቱ ጎበዜ ሀሳባቸውን ሰጥተዋል። ወደ ቀጣዩ መረጃ ስናልፍ ብፁዕ ሊቀ ጳጳስ ሱራፊ የጃፓን ኦርቶዶክስ ቤተክርስቲያን ሜትሮፖሊታን ሆነው ተመረጡ። ቶኪዮና የመላው ጃፓን የሜትሮፖሊታን ብፁዕ አቡነ ዳንኤል ከዚህ ዓለም ድጋፍ ማረፍን ተከትሎ እንግዲህ የሰንዳይ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሱራፊ የጃፓን ኦርቶዶክስ ቤተክርስቲያን ሜትሮፖሊታን በመሆን እንዲያገለግሉ በቤተክርስቲያኒቱ ሕግ መሰረት መመረጣቸውን የሩሲያ ቤተክርስቲያን አስታውቃለች። ብፁዕ አቡነ ሱራፌል ኖቦሮ እንደ አውሮፓውያን አቆጣጠር መጋቢት 23 1951 አንድሬ ዶዲዚ በተባለ ስፍራ የተወለዱ ሲሆን ህዳር 5 ቀን 1989 ዲቁናን ተቀብለዋል። እንደ አውሮፓውያን አቆጣጠር ነሐሴ 20 ቀን 1999 ወደ ገዳም በመግባት ስርዓተ ምንኩስናም ተፈጽሞላቸዋል። እንደ አውሮፓውያን አቆጣጠር መስከረም 15 2000 ደግሞ የሴንዲና የምስራቅ ጃፓን ጳጳስ ሆነው ተሹመዋል። እንዲሁም በጃፓን ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ውሳኔ እንደ አውሮፓውያን አቆጣጠር ሐምሌ 8 ቀን 2004 ወደ ሊቀ ጳጳስነት ማዕረግ ከፍ ብለዋል። የሞስኮና የመላው ሩሲያ ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ በደብዳቤያቸው የተመረጡት ሜትሮፖሊታን የእግዚአብሔርን በረከት እንዲያገኙ ጠይቀዋል። መልካም የአገልግሎት ጊዜንም ተመኝተዋል። የቀድሞ የጃፓን ኦርቶዶክስ ቤተክርስቲያን እንግዲህ ሜትሮፖሊታን ብፁዕ አቡነ ዳንኤል ግብአተ መሬታቸውም እንደ አውሮፓውያን አቆጣጠር ነሐሴ 17 2023 ይፈጸማል። ወደ መጨረሻው መረጃ ስናልፍ የብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የእረፍታቸው መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ታስቦ ውሏል። አምስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት የሰላም አምባሳደር ነሐሴ 10 ቀን 2004 ዓመተ ምህረት ነበር ከዚህ ዓለም ድካም ያረፉት። ቅዱስነታቸው ቅድስት ቤተ ክርስቲያንን ባገለገሉባቸው በሕይወተ ሥጋ በቆዩባቸው ዓመታት ከዲቁና ጀምሮ እስከ መጨረሻው ማዕረገ ክህነት ብሎም ርዕሰ አበው በመሆን ጭምር በቅንነት አገልግለዋል። ቅዱስነታቸው በርዕሰ አበውነት ከ20 ዓመታት በላይ ያገለገሉ ሲሆን በዘመነ ፕትርክናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያን ሀገራችንን ጭምር በዓለም አቀፍ መድረክ በመወከል እናት ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ለዓለም አቀፍ ማህበረሰብ የማስተዋወቅ ተግባርን በብቃት ተወጥተዋል። ብፁዕ ቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ዘኢትዮጵያ ባደረባቸው ሕመም ምክንያት የሕክምና እርዳታ ሲደረግላቸው ቢቆይም ነሐሴ 10 ቀን 2004 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። በዛሬው ዕለትም የቅዱስነታቸው የእረፍታቸው መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ካህናትና ምዕመናን በተገኙበት ታስቦ ሲዘከር ውሏል። የቅዱስነታቸው በረከት አይለየን። ጥቂት የማይባሉ የፕትርክና ጉልበቶችን፣ ጥበቦችን፣ ኃላፊነቶችን፣ ቆራጥነቶችን፣ ግርማ ሞገሶችን እና የአፍሪካ ሕብረትን ሳይቀር ለስብሰባ የጠራ የአዲስ አበባን ከንቲባ እስከ ማስነሳት የደረሰ በጁፒተር ሆቴል የተሰበሰቡ የግብረ ሰዶም አራማጅ የውጭ ዜጎችና ባለስልጣኖችን በደቂቃ ውስጥ መበተን የደረሰ ጀግንነቱን ሁሉ ከቅዱስነታቸው ጋር አብረን ቀብረናል። በእውነቱ በረከታቸው ትድረሰን። ይህንንና መሰል መረጃዎችን ስትከታተሉ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ።